ስሜ ዶክተር ሰለሞን በቀለ ይባላል። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የቀዶ ሕክምና ስፔሻሊስት እና ረዳት ፕሮፌሰር ሲሆን በአሁን ሰዓት ደግሞ የአንጀትና ፊንጢጣ ልዩ ቀዶ ሕክምና ዙሪያ sub specialty ጥናቴን እያረኩ እገኛለሁ። በመቀመጫ ዙሪያ ወይም ፊንጢጣ በሚለው አካባቢ የሚበቅሉ ወይም የሚያድጉ እጢዎች በአብዛኛው በማህበረሰቡ ኪንታሮት ተብለው ይታወቃሉና ኪንታሮት ብለን የምናውቀው ህመምና ይሄ የመቀመጫ ካንሰር እጢ አመጣጣቸው፣ አንዳንድ ምልክቶቻቸውም ተመሳሳይ ሊሆኑ ይችላሉ። ሰዎች ወደ መጨረሻ ደረጃ ሲደርሱ ይመጣሉ። ስለዚህ ይሄንን ነገር ህዝቡ ለይቶ ማወቅ አለበት። ካንሰር እንግዲህ የሚመጣባቸው ምክንያቶች ይሄ ነው ተብሎ እስከዛሬ የታወቀ ምክንያት ባይኖርም ዋናው መንስኤ ተብሎ የሚታወቀው የዘረመል ወይም የጂን አደራደር ስህተት ሲኖር እነዚህ የአደራደር ስህተቶች የተበላሹ ህዋሳት ወይም ሴሎች እንዲፈጠሩ ያደርጋሉ። እነዚህም የተሳሳቱ ህዋሳት በሚራቡበት በሚበዙበት ጊዜ ይህንን እጢ ወይም ካንሰር የሚለውን ነገር ይፈጥራሉ። ወይም ደግሞ mutation ችግር ነው ለካንሰር መንስኤ የሚሆነው ማለት ነው። ከዚህ ውጪ ደግሞ የአንጀት ካንሰር ወይም ደግሞ ይሄ መቀመጫ ፊንጢጣ ዙሪያ የሚበቅሉ ካንሰሮች መንስኤያቸው ሲጣራ ዋናው እድሜ ነው። የሰው እድሜ በጨመረ ቁጥር እነዚህ የዘረመል አደራደር ችግሮች እየጨመሩ ይመጣሉ። በዛውም ልክ የተሳሳቱ ሴሎች ስለሚፈጠሩ እነዚህ ሲራቡ ያልሆነ እጢ ይፈጥራሉ። ከዚህ በመቀጠል የተለያዩ የ life style ወይም የአኗኗር ዘይቤዎች የምንከተላቸው ለካንሰር መንስኤ ሆነው ተገኝተዋል። እነዚህም አብዝቶ አልኮል መጠጣት፣ ሲጋራ ማጨስ፣ በተፈጥሮ እንዳሉ ማንመገባቸው ሆነው ታሽገው በፋብሪካ process ሆነው የሚመጡ ምግቦች እነዚህ nitroso compounds ሊይዙ ይችላሉ። የዚህ የመቀመጫ ዙሪያ ወይም በሌላ ስሙ ፊንጢጣ ወይም ደግሞ የታችኛው የአንጀት ክፍል እጢ ወይም ካንሰር ሲኖር ታማሚዎች የሚያሳያቸው ምልክቶች ያልታሰበ ወይም ያልታቀደ ክብደት መቀነስ፣ የምግብ ፍላጎት መቀነስ፣ የጤንነት ስሜት አለመሰማት። እነዚህ ስሜቶች ብዙ ሰዎች ችላ ይሏቸዋል እንጂ በአብዛኛው ጊዜ መጀመሪያ የሚታዩ ምልክቶች እነዚህ ናቸው። ከዚህ ሲያልፍ ደግሞ በፊንጢጣ ወይም በመቀመጫ ቀይ ደም መውጣት ሌላኛው ምልክት ሲሆን አንዳንድ ጊዜ ደግሞ ይሄ ቀይ ደም ቆየት ብሎ ሲወጣ ጠቁሮ እስከ ሰገራ ጋር ተቀላቅሎ ሲወጣ ይሄ እነዚህ ወሳኝ ምልክቶች ናቸው። ከዚህ ባለፈ ደግሞ ሰገራ ወይም አይነ ምድር በሚቀመጡበት ጊዜ በጣም ማስማጥ እና ደግሞ በጣም ህመም መኖር፣ ከዚህም ሲያልፍ ደግሞ እና መጠኑ እየጨመረ ሲመጣ ይሄ የፊንጢጣ ወይም መቀመጫ ካንሰር አድጎ ወደ ውጪ ወጥቶ መታየት ሊጀምር ይችላል። ስለዚህ ወሳኞቹ ምልክቶች እነዚህ ናቸው። እነዚህ ምልክቶች ከታዩ የተለያዩ ምርመራዎች ተደርገው በእርግጠኝነት ይሄ ነገር ካንሰር ነው፣ ከዛ የተለየ ህመም ነው የሚለውን ነገር የሚለዩ ምርመራዎች ይደረጋሉ። ከነዚህም ውስጥ ዋናው ከዚህ ካበጠው ወይም ከጨመረው እጢ ላይ ናሙና ወስዶ ይሄ ነገር ምንድን ነው የሚለውን ማረጋገጥ ነው። ስለዚህ ይሄ ደግሞ colonoscopy በሚባል መሳሪያ ይወሰዳል። ከዚህ ደግሞ ባለፈ የተለያዩ የምርመራዎች ይደረጋሉ። ለምሳሌ CT scan እና MRI የሚባሉ ምርመራዎች ከተደረጉ በኋላ የህመሙ ደረጃ በእነዚህ ይታወቃል። በዚህም መሰረት ከኦፕሬሽን፣ ኬሞቴራፒ የሚባል የካንሰር ሕክምናና በጨረር እንደ ደረጃው ይታከማል። መከላከያ መንገዶቹ አረንጓዴ ነገሮችን መመገብ፣ አትክልትና ፍራፍሬ ማብዛት፣ ውሃ በደንብ መጠጣት ወሳኝ ነገሮች ሲሆኑ ከዚህም ባለፈ ደግሞ አልኮል፣ ሲጋራ እና ሌሎች ተጓዳኝ የሆኑ ነገሮችን በማቆም healthy የሆነ የአኗኗር ዘይቤ በመከተል መከላከል ይቻላል ማለት ነው። ሰዎች እነዚህ ምልክቶች በሚያሳዩበት ጊዜ ወደ ጤና ተቋም በመምጣት የሐኪሞችን ማማከር ያስፈልጋል።